ሩዋንዳውያን ትላንትን ሲያስቡ በመጥፎ ጠባሳነት ክስት ሆኖ ያለፈውን ታሪካቸውን ለዛሬ እድገታቸው እርስ በርስ መከባበራቸው የመደማመጥ ሀያልነትን መገንዘቢያቸው፣ የመከባበርን ግዝፈት መለኪያቸው አድርገው ይወስዱታል እንጂ ለልዩነታቸው ቀዳዳ ሆኖ አያውቅም። ለዚህም ማሳያ የሚሆነው በአውሮፓ የዘመን ቀመር 2012 በፕሬዝዳንት ፖል ካጋሜ የተቋቋመው Youth Connekt Africa ተጠቃሽ ነው። ይህ የወጣቶችን ክህሎት፣ የስራ ፈጠራ አቅምና የፋይናንስ ተደራሽነትን በዋነኛነት መሰረት አድርጎ ወጣቶችን ለጋራ ችግራቸው የጋራ መፍትሄ ያመጡ ዘንድ የሚሰራ ነው። ይህ ፕሮጀክት ሩዋንዳውያን ወጣቶችን የጠቀመ ሲሆን 15 የአፍሪካ ሀገራትም የዚህ ፕሮግራም አካል ሆነዋል። ኢትዮጵያም ዛሬ ይህን ፕሮግራም ተቀላቅላለች። ፕሮግራሙ ደግሞ ኢትዮጵያ ሳተላይትን ወደ ህዋ ካመጠቀችበት ጊዜ ጋር መገጣጠሙ ወጣቶቹን አነሳስቷቸዋል።
አሁን የሚታየው ትልቅ ኢትዮጵያ ትልቅ ራዕይ ሰንቃ እየተጓዘች ያለች ሀገር ናትና ትልቅ ተስፋ ደግሞ ይታያል። ኢትዮጵያ ወደ ከፍታዋ ዘመን እየመጣች ነው የሚል አይነት እኔ በውስጥ የሚሰማኝ እንደዚህ ነው። እንደ ወጣት አንድ ላይ ተሳስበን በፍቅር፣ በአንድነት፣ በሰላም ሁላችንም ተደጋግፈን መስራት ከቻለን ኢትዮጵያን ወደ ትልቅ ቦታ ማምጣት እንችላለን። ዛሬ ሳተላይት ከረዥም ጊዜ በኋላ ማለት የአፍሪካ ሀገሮች 10 የሚሆኑ የአፍሪካ ሀገሮች ናቸው እስካሁን ሳተላይት ያላቸው ከ50 ምናምን ሀገሮች፣ እና ኢትዮጵያ ይሄንን ማድረጓ ትልቅ እምርታ ነው። አሁንም ደግሞ አንድ ላይ ጠንክረን ከሰራን አዳዲስ ነገሮችን እያመጣ እንደዚህ በዓለም ታዋቂ የምንሆንበት ላይ የኖቤል ሽልማትም ኢትዮጵያ ላይ መጥቷል።
ለመጀመሪያ ጊዜ ኢትዮጵያ ሳተላይት የለቀቀችበት ቀን ነው። ሁለት፣ Youth Connection በአፍሪካ ደረጃ ኢትዮጵያ ወጣት ኔትወርክ የፈጠርንበት፣ member የሆንበት ነው። ይሄ በራሱ ትልቅ እድገት፣ የእድገትም ለስኬትም ለወደፊት ለምንሰራቸውም ነገር ትልቅ እንደ ሀገር ብሎም እንደ አፍሪካ ብሎም እንደ ዓለም ትልቅ መነሻም መጀመሪያም ስለሆነ ይሄ በራሱ ትልቅ ነገር ነው።
እንቅልፍ ላይ ነበርንን ማለት ነው። ተኝተን ነበር። ዛሬም ከእንቅልፍ ተነስተናል ለማለት ነው እና በጣም ደስ የሚል ነው። ያው እንደሚታወቀው ኢትዮጵያ ትልቅ ነበረች። ታሪኮች የሚያስቀምጡ ስለ ኢትዮጵያ ዛሬች የነበረችበት position ላይ የራሷ አልነበረችም። ከዚህ በላይ ትልቅ መሆን የምትችል ሀገር ናት። ስለዚህ ዛሬ የሳተላይት ያው ኢትዮጵያ ሳተላይት ማግኘቷ የመጀመሪያችን ነው። ስለዚህ ይህም የመጀመሪያ ሆኖም ግን የመጨረሻ አይሆንም። ብዙም ከኛ መሰራት ይጠበቃል። ልክ እንደ youth እዚህ ጋር ሲናገር ባለውበት እድሜ ላይ መስራት ያለብኝ ምጽዋት አድርጌው ማለፍ ነው ያለብኝ።
ወጣቶችን በዘርፈ ብዙ ፋይዳዎች የሚያስተሳስረው Youth Connekt Africa በኢትዮጵያም በስድስት ዋና ዋና ትኩረት አቅጣጫዎች ላይ የሚሰራ ሲሆን የተለያዩ ኮንቬንሽኖችን በማዘጋጀት፣ ወጣቶችን ለቪዲዮ ኮንፈረንስ በመጋበዝ እንዲሁም የበጎ ፈቃድ አገልግሎት ላይ እንዲሳተፉ በማድረግ በሰላም ዙሪያ፣ በ ICT፣ በቱሪዝምና በፈጠራ ስራዎች እንዲወያዩ ያደርጋል። ያነጋገርናቸው ወጣቶችም አሁን ወጣቶች ካለንበት ችግር ወጥተን ሀገርን ሊገነባ ወደሚችል ሀሳብ መመለስ አለብንም ይላሉ።
አብሮ መኖር ደግሞ እሴት ናቸው ለእኛ ማለት ነው። ለኢትዮጵያ ብዙ ብሔርና ብሔረሰቦች ነው ያለው። እነሱ ይህን ከዛ ወጥተን ማለት ነው። አሁን ተማሪ ለትምህርት ነው የወጣው ከቤት ማለት ነው። ትምህርቱ ገበታ ላይ ሁሌም ተገኝቶ ተምሮ ለሀገር ጥሩ ነገር መስራት ነው እንጂ ለሃይማኖት፣ ለብሔር ምናምን ተከፍሎ እንደዚህ አይነት ነገር ጥሩ አይደለም። ስለዚህ ይህን connect ማለት ነው specially ዩኒቨርሲቲ ላይ፣ ዩኒቨርሲቲ ማለት ትንሹ ኢትዮጵያ ስለሆነች እዛ ውስጥ ገብተን ይህንን Youth Connect ከሰራን ወጣቶች ከዚህ አመለካከት ወጥቶ ትምህርት ገበታ ላይ ተመልሶ ትምህርቱን ከተማረ ጥሩ ነው ብዬ ነው።
ምክንያታዊ መሆን አለብን ለየትኛውም ነገር። ወደ ስሜታዊነትን፣ ጠባጫሪነትን እና መተራመስን ወደሚፈጥሩ ነገሮች መሄድ የለብንም። እንደ ወጣት ማድረግ ያለብን ይሄ ትውልድ by default የታደለ ትውልድ ነው። አብዛኞቻችን የሀገራችን ወጣቶች አሁን ትምህርት ላይ የምንገኝ ወጣቶችን ወይም ደግሞ በትምህርት ዓለም ተምረን ያለፍን ወጣቶች ነው ያለነው እና እንደ ድሮ ቢሆን ኑሮ አብዛኛው ወጣት የማይማርበት ነበር እኛ ሀገር ላይ ነበር situation። እና አሁን ግን almost ሁሉም የሚባለው ወጣት፣ ታዳጊ የሚባለው ዜጋ እየተማረ ነው፣ እየተማረ በትምህርት ላይ የሚገኝ ነው። ስለዚህ መማር ደግሞ ትልቁ ስብዕናን መገንባት ነው። ስብዕና ስንገነባ ደግሞ ለሰው ልጅ ፍቅር ማሳደር አለብን። በወንድሜ ላይ ዱላ ከማንሳቴ በፊት፣ በወንድሜ ላይ እጄን ከማንሳቴ ከመሰንዘሬ በፊት ወንድሜን ለምንድን ነው የማልወደው?
ወንድሜ ጋር ያጋጨኝ ወይም ያላግባባኝ ጉዳይ ምንድን ነው የሚለውን ነገር ሁለቴ ቆም ብዬ ማሰብ አለብኝ። ይህን ካሰብኩ በኋላ ወንድሜ ጋር ባላስማማኝ ነገር ወይም ባላግባባኝ ነገር መወያየት እንችላለን፣ መደራደር እንችላለን እና ጥቅማችን በማያጋጭ መንገድ፣ የአንዱን ጥቅም በማያስቀር መንገድ ወይም ደግሞ አንደኛውን ወገን ብቻ በሚጠቅም መንገድ ያለውን ነገር መቀየር እንችላለን።
እንተሳሰብ፣ አንድ በአንድነት አንዳችን ለአንዳችን ድጋፍ በመሆን፣ ምርኩዝ በመሆን፣ አንዳችን ጋር የጎደለው ነገር አንዳችን እየሞላን እንደ ሀገር ተሳስበን እቺን ሀገር ለቀጣዩ ትውልድ በ firm በሆነ ወይም ደግሞ በጠንካራ foundation ላይ ገንብተን የምናሳልፍበት ይሆናል ብዬ አስባለሁ።
በወጣቶች፣ በህጻናትና ሴቶች ላይ የሚሰራው የሴቶች ህጻናትና ወጣቶች ሚኒስቴርም ይህ ፕሮግራም ሀገሪቱ ካላት 70% ወጣት አንጻር ሩዋንዳንና ሌሎችን ሀገራት እንደቀየረ ሁሉ አሁን ከገባንበት ችግር ለመውጣት ይረዳል በሚል ሀሳብ ነው ኢትዮጵያ የፕሮግራሙ 16ኛዋ ሀገር እንድትሆን የተደረገው ይላሉ።
የወጣቶች ሀገር ናት። ስለዚህ ወጣቶች የተሻለ ምቹ ሁኔታ በመፍጠር ወጣቶች የሚሳተፉበት፣ ጥያቄ የሚያቀርቡበት፣ ራሳቸው በዋናነት ደግሞ መሪ የሚሆኑበትን ፕሮግራም ነው። ስለዚህ ፕሮግራም በአምስት ዋና ዋና ሀሳቦች የተነሳ ነው። አንደኛ፣ ወጣቶች ለሀገራቸው ሰላም፣ የዲሞክራሲ ግንባታና አጠቃላይ የሀገራቸው እድገት በዋናነት ተሳታፊ እንዲሆኑ ማድረግ። ሁለተኛ፣ አመቱን ሙሉ ወጣቶች ራሳቸው በበጎ ፈቃድ ስራዎች እንዲሳተፉ ማድረግ፣ የወጣቶች ስራ እድል ፈጠራ ማመቻቸትና ወጣቶቻችን ተሳታፊና ተወዳዳሪ እንዲሆኑ የክህሎትና የእውቀት ስልጠና መስጠት፣ በጾታ እኩልነት ያለው ችግሮች መፍታትና አጠቃላይ መሪ ብቁ የሆኑ የኢትዮጵያ መሪዎች ወጣቶችን መፍጠር ያለመ ፕሮግራም ነው።